አርቲስት ደበበ እሸቱ በ1934 ዓ.ም. ነበር የተወለዱት። የመጀመሪያና ሁለተኛ ደረጃ ትምህርታቸውን በተፈሪ መኮንን ትምህርት ቤት ተከታትለዋል። የቲያትር ጥበብ ጅማሯቸውም በዚሁ በተፈሪ መኮንን ትምህርት ቤት ነበር። ከዚያም በመቀጠል የአብራሪነት ስልጠና ለመውሰድ እጩ መኮንን ሆነው የኢትዮጵያ አየር ኃይልን ተቀላቅለዋል። በአየር ኃይል የመዝናኛ ክፍል አባል በመሆን ከቲያትር ጋር ያላቸውን ቁርኝት እንዳስቀጠሉ የህይወት ታሪካቸው ያስረዳል። አርቲስት ደበበ እሸቱ በኋላም በአዲስ አበባ ዩኒቨርሲቲ performing arts ተምረዋል። የሀገር ውስጥ ትምህርታቸውን አጠናቀው እንደ አውሮፓውያን አቆጣጠር በ1965 ደግሞ ወደ ውጭ ሀገር አምርተው በሃንጋሪ የቲያትር ጥበብን አጥንተዋል። ደራሲ፣ ጋዜጠኛ፣ ተርጓሚ፣ አዘጋጅ፣ ተዋናይ፣ መድረክ መሪና ሁለገብ አርቲስቱ ደበበ እሸቱ የቲያትር ስራን በቀድሞው Creative Art Center በአሁኑ ባህል ማዕከል በይፋ ከጀመሩ ወዲህ ለኢትዮጵያ ኪነ ጥበብ በርካታ አስተዋጽኦ አበርክተዋል። እናት አለም ጠኑ፣ የአዛውንቶች ክበብ፣ King Lear፣ ዋናው ተቆጣጣሪ፣ ዳንዴው ጨቡዴ፣ ያላቻ ጋብቻ፣ ናትናኤል ጠቢቡ፣ የቬኑሱ ነጋዴ፣ የከርሞ ሰውና የመሳሰሉት ከተወኑባቸው ቲያትሮች መካከል የሚጠቀሱ ሲሆን 28 ተውኔቶችን አዘጋጅተው ለእይታ እንዳቀረቡ መረጃዎች ያመለክታሉ። አርቲስት ደበበ ከአማርኛ ስራዎቻቸው ባሻገር በእንግሊዝኛ ከሰሯቸው ፊልሞች መካከልም Shaft in Africa፣ The Sailor from Gibraltar፣ ጉማ፣ The African Spy፣ Zelda the Grave Digger እና The Great Rebellion ይጠቀሳሉ። በስነ ጽሁፍ ዘርፍም ከተዋናይ ሀሁ፣ የባሩድ በርሜል፣ ድብልቅልቅ የመድረክ ተውኔት፣ ያልታመመው በሽተኛ፣ የደም እንባና ሌሎችም ስራዎችን ወደ አማርኛ ተርጉመዋል። አርቲስት ደበበ እሸቱ የአፍሪካ መድረክ ባለሙያዎች ማህበር መስራች፣ የዓለም Contemporary Theatre Encyclopedia ቦርድ አባል፣ የዓለም አቀፍ ቲያትር ኢንስቲትዩት የአፍሪካ አስተባባሪና የኢትዮጵያ ተጠሪ፣ በብሔራዊ ቲያትር የፕሮግራምና ፕሮዳክሽን ኃላፊ፣ በሀገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊና በራስ ቲያትር ዋና ስራ አስኪያጅነት የሰላምና እርቅ ኮሚቴ አባል፣ የጌርጌሴኖን የአእምሮ ህሙማን ማዕከል አምባሳደር፣ በኩላሊት ሞት ይብቃ አምባሳደር በመሆንም አገልግለዋል። አርቲስት ደበበ እሸቱ ለአፍሪካ ቲያትር ባደረጉት አስተዋጽኦ የዚምባብዌን Malachite Award ተሸልመዋል። ጣይቱ Entertainment በዋሽንግተን ዲሲ በቲያትር ዘርፍ የህይወት ዘመን ተሸላሚ አድርጓቸዋል። በአትላንታ ጆርጂያ የከተማ ምክር ቤት ለዓለም ቲያትር ላደረጉት አስተዋጽኦ November 24ን የደበበ እሸቱ ቀን በሚል ሰይሞላቸዋል። የኢትዮጵያ ባህል ሚኒስትርም ለኢትዮጵያ ፊልም እድገት ላበረከቱት አስተዋጽኦ ሸልሟቸዋል። በጉማ Award ም የህይወት ዘመን ተሸላሚ ሆነዋል። እንደ አውሮፓውያን አቆጣጠር በ2015 በቫንኮቨር ዓለም አቀፍ ፊልም ፌስቲቫልም በምርጥ መሪ ተዋናይ ዘርፍ ተሸላሚ ሆነዋል። በ2015 ዓ.ም አዲስ አበባ ዩኒቨርሲቲ ለሀገራቸው ላበረከቱት አስተዋጽኦ የክብር ዶክትሬት ዲግሪ አበርክቶላቸዋል። አርቲስት ደበበ እሸቱ ከባለቤታቸው ወይዘሮ አልማዝ ደጀኔ ጋር በመሰረቱት ትዳርም አራት ልጆችን አፍርተዋል። በተወለዱ በ83 ዓመታቸውም ከዚህ ዓለም ድካም አርፈዋል።